ደግሞ ዮኒ ማኛ thank you። በዚህ አጋጣሚ ዮኒ ማኛ መስክሮልኛል እንዳትመለሽ እያለ እያለ አንድ ቀን ግን በራቁቴ ቆሜ አውቃለሁ። በጡት ማስያዣና በፓንት። ይሄ ነው በቃ የመጨረሻው Extra።
ውስጥ?
አዎ።
እሺ፣ መጣሽ። እንደዛ አይነት ልጅነት ነው ያደግሽው።
አዎ።
ከዛ ከኢትዮጵያ ከወጣሽ በኋላ ነው ወደ social media የገባሽው?
እሱም ጫት ነበረ የምሸጠው።
ጫት ትሸጪ ነበር እዛ።
አዎ፣ ጫት ነበረ የምሸጠው። አጋጣሚ አንድ ጊዜ ትንሽ ጫት ሲሆኑ ሰዎች ይዘው መጡ ከድሬዳዋ። ሞከርኩት፣ ዝም ብለን ሸጥኩት። ከዛ በኋላ መሸጥ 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 ለእኛ ለራሳችን ኪሎ ምናምን ነበር የላኩልኝ።
ግን እዛ ላይ እነዚህ ነገሮች ተጽዕኖ አሉት እንዴ? በግል ህይወትሽ ተበላሽቶብኛል የሚል የማዘን፣ depression ውስጥ የመግባት፣ አገር የመናፈቅ፣ ቤተሰብ የመናፈቅ ነገሮች ሲኖሩ አንዳንድ ጊዜ ሰው ብቻውን idle ሲሆን እንደዚህ አይነት ገጠመኞች ነበሩሽ? ምንድን ነው የሚለው?
ያቺ ሂዊ ድሬ ተቀይራ አይቼ እግዚአብሔር ይችላል። ስሚኝ፣ ጌታ ይችላል። ኢየሱስ ይችላል።
ከአማረሽም ዞር እያልሽ ከካሜራ ጠጭ ያለችኝ ነው አልኳት። እኔ እግዚአብሔር ካስተወኝ እስከ መጨረሻው አስተወኝ ማለት ነው። ራሳችሁ በቃ ስታያቸው በአካል እኮ ዱቄት ናቸው እውነት ግን እንዴ እና በቪዲዮ በእንትን ነው የሚወጡት በመሸፈኛና
ያንን የእብደት ዘመን አንዳንድ ቪዲዮዎችን ስታያቸው ምን ምን ይሰማሻል? ምን እንዴት ታያቸው? ምን ትያለሽ እነሱ ስታይ?
አበሻ ለአበሻ አይተኛልም። ይሄ የታወቀ ነው።
እዛም እንደዚህ አይነት ነገር አለ።
ቀብተውታው አለ ሞልቷል። የርቦኝ እንኳን ምግብ ስጡኝ የማልል፣ እምባዬ ሲፈስ ርቧት ነው የምባል ነበርኩኝ፣ ዝምተኛ እና የሚገርማቸው እሱ ነው።
እንኳን በሴት ወንድ እንኳን እንደዚህ publicly በቪዲዮ ወጥቶ የሚያደርገውን ነገር አያሳይም።
አያሳይም።
የአንቺ ደግሞ አለባበስሽ ራሱ ለየት ያለ ነው። አነጋገርሽ፣ act ኦችሽ የተለዩ ነበሩ። ስለዚህ እነዛ አይነት ድፍረቶች ከምንድን ነው የመጡት? እንዴት ደፈርሽና እንዴት ወደ ቪዲዮ ገባሽ?
እሺ፣ ቢራሽን ገዛሽ ደግሞ እንደዚህ? አዎ ገዛው። 12 ፍሬ ገዝቻለሁ። ስድስት ጊዮርጊስ የምታከለው ካርቶን ነው የሚሸጥ፣ ስድስት ስድስት ለአርብ በስሱ ነው ይሄ እንግዲህ። ቀዝቀዝ አርጌ አርግቼዋለሁ። በረዶ ሆኗል፣ እርጎ ሆኗል አልኩት። በቃ ልክ ሰዓቱን ያውቋል። ጀምሪ በቃ አንድ ተሰራ።
ጥሩ። እንደው ታዲያ እዚህ ላይ እሺ ያነሳሁልሽ ያንኛው ጥያቄ እንዴት ተመለስሽ? እንዴት ከዚህ ህይወት እንዴት ወጣሽ?
ደግሞ እንደገና ስመሰክር የምስክርነቴ ጥምቀቴ ቀን ራሴ ዩቱቤ ላይ ፖስቻለሁ።
በእኔ መለወጥ እንኳን ሰው ሰይጣን አርፏል።
Wow፣ ይህን ነገር ሁለት አሁን ከዚህ በፊት ተናግሬዋለሁ።
እንዴ?
አዎ፣ ከሌ ከሌ ዛሬ እሱን ምንድን ነው እንረግጠዋለን ይላሉ። ስሙ ጠፍቶብኛል። ይረገጥ፣ ፎቶ ይሰቀል። ፎቶ ከሰቀልኩኝ ያው gift ይለቃሉ በደንብ።
ይረገጥ ይባላል፣ ይረገጣል።
ይረገጣል።